5 ዓመት ከ11 ወር የፈጀው የኢትዮጵያ ንግድ ባንክ ባለ 53 ወለል ከፍታ ዋና መስሪያ ቤት ህንፃ ተጠናቆ ተመርቋል። ህንፃውን ለማጠናቀቅ 303.5 ሚሊዮን የአሜሪካ ዶላር እንደፈጀ በምረቃ ስነ ስርዓቱ ላይ ተነግሯል። 80ኛ ዓመቱን አዲስ ባስገነባው ዘመናዊ ህንፃ የኢትዮጵያ ንግድ ባንክ ሲያከብር ደስታ ይሰማዋል ያሉት የባንኩ ፕሬዝዳንት አቤ ሳኖ፣ የኢትዮጵያ ንግድ ባንክ በኢትዮጵያ የፋይናንስ ዘርፍ ያበረከተው ሚና ላቅ ያለ እንደሆነ አስገንዝበዋል።
በዚህ የ80 ዓመት ጉዞው የባንክ አገልግሎትና ተጠቃሚነትን በማስፋፋት፣ ስለ ባንክና ቁጠባ በማስተማርና ግንዛቤ በመፍጠር፣ ማህበራዊ ኃላፊነቱን በሚገባ በመወጣት፣ የሀገራችንን የኢኮኖሚ በተሟላ የባንክ አገልግሎት በመደገፍ፣ የዜጎች የመኖሪያ ቤት ችግር እንዲቃለል፣ የንግድና ኢንቨስትመንት እንቅስቃሴ እንዲስፋፋ፣ ግብርና ተገቢውን ግብዓትና የእርሻ መሳሪያ እንዲያገኝ፣ የሀገራችንን የብልጽግና ራዕይ እውን የሚያደርጉ ግዙፍ የልማት ተግባራት በፋይናንስ በመደገፍ ደማቅ ብሔራዊ አሻራ አሳርፏል።
ባንኩ ባለፉት 80 ዓመታት በርካታ ውጣ ውረድ እንዳሳለፈ ፕሬዝዳንቱ ጠቁመዋል። የኢትዮጵያ ንግድ ባንክ ከጊዜ ወደ ጊዜ ተደራሽነቱንና ዘመናዊ አሰራርን እየተከተለ መምጣቱን አቶ አቤ ሳኖ ገልጸዋል።
ከ1800 በላይ ቅርንጫፎች፣ ከ30 ሺህ በላይ ኤጀንቶች፣ ከ44 ሺህ በላይ merchant ኦች፣ ከ3000 በላይ ATM እና ከ4500 በላይ POS ኦች አሉት። እነዚህ ሁሉ ባንካችንን የምታገኙባቸው መስኮቶች ናቸው። ሰፊ አማራጭ የባንክ አገልግሎቶቹ፣ ሰፊ ዓለም አቀፍ ግንኙነቶቹ፣ ከፍተኛ የፋይናንስ እና የውጭ ምንዛሪ አቅርቦት አቅሙ፣ ከፍተኛ የደንበኞችና የአገልግሎት ገበያ ድርሻው፣ ዘመናዊ እና ሰፊ አማራጭ ያለው አስተማማኝ digital banking ቴክኖሎጂ ያለው መሆኑ፣ ከሁሉ በላይ የሕዝባችን ቤተሰባዊ ፍቅርና ከፍተኛ ድጋፍ መኖሩ፣ ከፍተኛ ልምድና የባለቤትነት ስሜት ያላቸው ስልጡን ሰራተኞች ያሉት በመሆኑ ነው።
ባንኩ ከ2 ዓመታት በፊት በገጠሙት ውስብስብ ችግሮች ምክንያት የሚጠበቅበትን አገልግሎት እየሰጠ እንዳልነበር የጠቀሱት ደግሞ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ ተክለወልድ አጥናፉ ናቸው። አሁን ላይ በተወሰዱ የማሻሻያ እርምጃዎች ጊዜያዊ ችግሮቹን ቀርፎ በዘላቂነት ያሉበትን ተግዳሮት ለመፍታት የሚያስችሉ በጥናት የተደገፉ ስራዎች እየተከናወኑ መሆኑን አቶ ተክለወልድ አስረግጠዋል።
ከ2 ዓመት በፊት በውስጣዊና ውጫዊ ምክንያቶች የተነሳ ባጋጠሙት ችግሮች የሚጠበቅበትን አገልግሎት ለመስጠት ተቸግሮ ነበር። ባንኩ በአስቸኳይ ከ2 ዓመት በፊት ስራ የጀመረው የባንኩ ቦርድ እንዲሁም በአዲሱ ፕሬዝዳንት የሚመራው የማኔጅመንት አባላት በቅንጅት የነበሩትን ችግሮች በመመርመርና አሰራሮችን በጥልቀት በመፈተሽ በክቡር ጠቅላይ ሚኒስትር ሰብሳቢነት ከሚመራው የብሔራዊ ማክሮ ኢኮኖሚ ኮሚቴ፣ ከኢትዮጵያ ብሔራዊ ባንክና ከገንዘብ ሚኒስቴር ጋር በመመካከር በጥናት የተደገፉ የማስተካከያ እርምጃዎች በመወሰዳቸው ጊዜያዊ ችግሮች ተፈቶ ባንኩ ዘመኑ በሚጠይቀው ቁመና ላይ እንዲገኝና በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ለማድረግ ጥገናዊ ሳይሆን እምርታዊ ለውጥ እንደሚያስፈልገው በመንግስት በመታመኑ ስመጥር ዓለም አቀፍ ኩባንያዎችን በመጋበዝ በባንኩ ላይ ሁሉን አቀፍ የዳሰሳ ጥናት በማከናወን የ5 ዓመት ስትራቴጂ ነድፎ የትግበራ ስራ ጀምሯል።
በምረቃ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በበኩላቸው የኢትዮጵያ ንግድ ባንክ ኢትዮጵያ ለትውልድ የሚሻገር ተቋማትን መገንባት እንደምትችል ምሳሌ ከሚሆኑት መካከል አንዱ ነው ብለዋል። አሁን ላይ ባንኩ ራሱን ሀገር ውስጥ ብቻ ካሉ የፋይናንስ ተቋማት ከማወዳደር ተሻግሮ በዓለም አቀፍ ደረጃ ተመራጭ እንዲሆን የሚያስችሉትን ትግበራዎች መጀመር እንዳለበት አሳስበዋል።
ላለፉት 30 ዓመታት ምንም የውጭ ባንክ ኢትዮጵያ እንዳይገባ ከለላ ተደርጎላችሁ የነበረው እድገት በዚህ ሁኔታ ስለማይቀጥል ከዓለም እድገት ጋር የሚጓዝና ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት በህንፃ ግንባታ ብቻ ሳይሆን በሰው ኃይል ዝግጅት፣ በአሰራር፣ በፍጥነት ማዘጋጀት ይኖርብናል።
የባንኩ የብድር አሰጣጥም ሰፊውን የህብረተሰብ ክፍል ዋነኛ ተደራሽ ማድረግ እንዳለበትም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል።
የብድር አሰጣጥ ስርዓት የባንክ ባለቤት የሆነውን ህዝብና አዋጭ መሆኑን ማረጋገጥ ያስፈልጋል። አርሶ አደሩ በሚሰበስበው ሀብት ጥቂት ጩሉሌዎች ህንፃ እንዲገነቡ መፍቀድ ትክክል አይደለም። የብድር አሰጣጥ ስርዓት አዋጭነት አርሶ አደር፣ አርብቶ አደር፣ ሰራተኞችም ጭምር በ stock market ውስጥ ተሳትፈው ወደፊት ህይወታቸውን የሚያዘምኑበት የአሰራር ስርዓት ሲዘረጋ ለውድድር የሚያመች አውድ መፍጠር ከሁሉም ባንኮች በተለይ ደግሞ ከንግድ ባንክ የሚጠበቅ ስለሆነ ለዚሁ ራሱን እንዲያዘጋጅ ከወዲሁ ለማሳሰብ እወዳለሁ።
የኢትዮጵያ ንግድ ባንክ አዲስ ያስገነባውን ባለ 53 ወለል ከፍታ ያለውን ህንፃን ሲያስመርቅና 80ኛ ዓመቱን የምስረታ በዓል ሲያከብር በባንኩ የእድገትና ሌሎች የተግዳሮት ጊዜያት አብረውት የተጓዙ ሰራተኞቹን እንዲሁም ለባለድርሻ አካላት ሽልማትና እውቅና ሰጥቷል።